ጤና ይስጥልኝ ውድ የደላላ አዲስ የ YouTube channel ተከታታዮች፣ እንደምን ከርማችኋል? በዛሬው ዕለት አዲስ ቪዲዮ ይዤላችሁ ቀርቤያለሁ፣ ተከታተሉት። ይህ ቻናል አዳዲስ ምርቶችን ለማስተዋወቅና review ለማድረግ የተመሰረተ ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮውን like በማድረግ ለቻናላችን እድገት የበኩልዎን አስተዋጽኦ እንዲያደርጉ ስል በማክበር እጠይቃለሁ። በዛሬው ዕለት አዲስ የመኪና ምርት ይዤላችሁ ቀርቤያለሁ። ሱዙኪ ማሩቲ ዲዛይር 2021 2022 ሞዴል መኪና ይዤላችሁ ቀርቤያለሁ። እንግዲህ እንድትከታተሉት እየጋበዝኩኝ ስለዚህ መኪና ያለዎት እውቀት እንዲሰፋና መኪናውን ለመግዛት ያዋጣኛል ወይም አያዋጣኝ የሚለውን ነገር ከዚህ ቪዲዮ በኋላ ያገኙታል። እንግዲህ ይህ መኪና አዲስ አበባ ላይ በብዙ ሰዎች ዘንድ እየተነዳና ለተለያዩ transportation አገልግሎቶች እየዋለ ይገኛል። በተለምዶ አዲስ አበባ ላይ ሰረገላ የሚባለው የ transportation አገልግሎት ሙሉ በሙሉ 100% ይህንን መኪና ነው የሚጠቀመው። እንግዲህ ለኢትዮጵያ ገበያ ምን ያህል ብዙ ተጠቃሚዎች እንዳሉትና ለምን ተፈላጊ እንደሆነ ከዚህ ቪዲዮ በኋላ የሚረዱት ይሆናል ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ይከታተሉ እያልኩ እየጋበዝኩ like፣ subscribe ማድረጎትን እንዳይረሱ በዚሁ ላስታውሶት እወዳለሁ። በቅድሚያ ስለዚህ መኪና ስለ body type ኡ እንመለከታለን። Sedan እንደምታዩት sedan የሆነ body type ነው ያለው። በጣም በቆንጆ ሁኔታ የተሰራ ነው። በፊት ለፊት በኩል ቆንጆ የሆነ የ grill አቀማመጥ አለው። የሆነ ወፈር ያለ ሞዴል እንዲመስለው ተደርጎ ነው የተሰራው። ግን እንደምታዩት ብዙ ቦታ የሚይዝ መኪና አይደለም። ፓርክ ለማድረግ የተለያዩ ጠባብ ቦታዎች ላይ ፓርክ ለማድረግ ምቹ የሆነ size ነው ያለው እንደምንመለከተው። ከኋላም እንደምናየው trunk ኡ እቃ ማስቀመጫው ያን ያህል ወደ ኋላ የወጣ አይደለም፣ አነስ ያለች ሆና ግን ወደ ውስጥ space ያለው ነው። ብዙ እቃ ማስቀመጥ ይችላል። ይህን ይመስላል እንግዲህ body ው። እኔ በደንብ ነው የወደድኩት። ለኢትዮጵያ በጣም በቂ የሆነ ውበት አለው ብዬ አስባለሁ። ለዛ ነው በብዛትም ብዙ ሰዎች እየገዙት የሚገኘው። ለዛ ነው ብዙ transportation ድርጅቶች እየገዙት ያሉት። ዋጋውም በጣም ተመጣጣኝ ነው። 00 መኪናን በዚህ ዋጋ ማግኘት በጣም ጥሩ ነው። Spare ም ስንመለከት spare ያለ በጣም ብዙ spare ሊገኝለት ይችላል። ለምን አሁን ኢትዮጵያ ውስጥ ብዙ ሰዎች ይሄን መኪና እየነዱት ይገኛሉ። ስለዚህ spare ም ይኖረዋል። በሚቀጥለው ገለጻ ላይ ስለ እሱም የምነግራችሁ ነገር ይኖራል። በአጠቃላይ body ው እንዳያችሁት ነው። በጣም ነው የወደድኩት። ጥሩ አይነት body ያለው ከተለያዩ አሁን ከምናያቸው ኢትዮጵያ ውስጥ ከተለመዱ ቶዮታ ያሪስ፣ ከኮሮላ sedan ከሆኑ መኪኖች ማለት ነው የተሻለ look አለው ለእኔ በእይታ ደረጃ። እና እስኪ አሁን ደግሞ ቀጥሎ ወደ ውስጣዊ አካሉ፣ የ engine type ኡ እና የመሳሰሉት እንገባለን። ቪዲዮውን እየተከታተላችሁ አሁን ደግሞ ወደ interior ኡ ስንገባ interior ኡ እንደምትመለከቱት ከወንበሩ አንስቶ እስከ የበሩ tapisserie እንደምትመለከቱት dashboard ላይ ያለው look በጣም ቆንጆ look ነው። ግን ይሄ መኪና በሁለት አይነት ምርት ነው የተመረተው። አንደኛው ምርት ላይ እንደምንመለከተው manual tape ነው የገጠሙለት። የራሱ speaker አለው company የገጠመለት። ግን በብዛት ብዙ ጊዜ ኢትዮጵያ የሚመጡት customized የተደረጉት ናቸው። በመጀመሪያ company ው ያለ ቴፕ ያለ speaker አምርቷቸው ግን ቴፑን በ touch screen በሆነ ታብሌት ተቀይሮ በቂ የሆነ sound system ያለው speaker ተገጥሞለት ነው ወደ ኢትዮጵያ ሲመጣ። እና ያንን የሚገጥመው ድርጅቱ አይደለም። ድርጅቱ የሚገጥመው manual የሆነ ቴፕ ነው፣ የድሮ አይነት ቴፕ ነው። ግን በጣም ዘመናዊ more ለማድረግ ብዙ ሰዎች ይሄንን ታብሌት ነው የሚጠቀሙበት። Screen ነው እንደምትመለከቱት በጣም ቆንጆ look አለው። ወደ መሪው እንሄዳለን። መሪው በጣም ደስ የሚል መሪ ነው። ለአያያዝ size ኡም እንደምትመለከቱት ቆንጆ hydraulics የሆነ መሪ ነው። ስታዩት በጣም በጣም ቆንጆና ቅልብጭ ያለ look አለው። ወደ ኋላ ወንበሩ ስንገባም ይህን ያህል የሚያጨናንቅ የሚያጣብብ space የለውም። ቆንጆ አድርጎ ከኋላ ሶስት ሰው ያስቀምጣል። እንደምንመለከተው የእግር space ኡም እግር ላይ ምንም አይነት የሚያጨናንቅ ነገር የለውም። ለ transportation አገልግሎትን በብዛት እየተጠቀሙት ያለው ለዛ ይመስለኛል። እና ለቤተሰብ አነስተኛ ቤተሰብ ላለው ሰው በቂ በቂ በጣም በቂ የሆነ መኪና ነው። እንደምትመለከቱት interior ኡ ይህንን ይመስላል። በብዛት በ leather seat ም አለ፣ በቴክስታይልም በጨርቅ አይነት የተሰሩ ወንበሮች በእንደዛ አይነት መልኩም የተመረተ አለ። በብዛት እኔ የማየው አዲስ አበባ ላይ ሰዎች leather seat ኡን ነው እየያዙት ያሉት። Dashboard ኡም ከወንበሩ ጋር ተመሳሳይ የሆነ color አለው። የጎንም ይሄ ታፒሴሪው የበሩ ላይ የሚገኘው እሱም ከወንበሩ ጋር match እንዲያደርግ ተደርጎ ነው የተሰራው። ያን ነገር ወድጄዋለሁ። እንግዲህ simple እና ቆንጆ የሆነ look አለው ስንመለከተው። አሁንም ወደ ውስጣዊ አካሉ ላይ ነው ያለሁት። አሁን ወደ መሪው ገባለሁ። መሪውን እንደምትመለከቱት መሪው ቅልብጭ ያለ መሪ ነው እና መሪው ላይ ያሉት controller ኦች ምን ምን አይነት controller ኦች እንዳሉ አስረዳችኋለሁ። ስልክ ማንሻ፣ ስልክ መዝጊያ controller፣ የፍሬቻ ማብሪያና ማጥፊያ controller አለው። የድምፅ የቴፕ ድምፅ መዝጊያና መክፈቻም controller አለው። ቅልብጭ ያለ ነው፣ ብዙም ያልተንዛዛና ቅልብጭ ያለ ነው። እንደምናየው ደግሞ አሁን ወደ ጌጁ ስንገባ analog የሆነ gauge ነው ያለው። የነዳጅ ጌጁ እንደምንመለከተው analog ነው። መሀል ላይ አነስተኛ display አለች፣ digital display። እሷ ደግሞ የምታሳየን ፍሬቻ ሲበራ ሲጠፋ የሚያሳይ እና የተለያዩ አነስተኛ የሆኑ ነገሮችን ለማሳየት ነው የምትጠቅመው። ሌላው ደግሞ ትልቁ display dashboard ኡ ላይ ያለው ትልቁ display እንግዲህ የቴፑ display ነው፣ ታብሌቱ ነው። እሱ ደግሞ ወደኋላ በምትሄዱበት ሰዓት back camera አለው እና ወደኋላ በምትሄዱበት ሰዓት ወደኋላ ያለውን view ለማየት ይረዳል። እንደዛ እንዲሆን simple አድርገው ነው የሰሩት። እኔ ወድጄዋለሁ ያለውን ነገር ይህን ይመስላል እንግዲህ። ቀጥሎ ደግሞ ወደ ዋናውና ወደ አንገብጋቢው ጉዳይ እንገባለን። ያው የመኪና ዋናውና አንቀሳቃሹ የሆነው አንገብጋቢው ጉዳይ እንግዲህ ሞተሩ ነው። ብዙ ሰው ሞተሩን ነው፣ መኪና ማለት ሞተሩ ነው። ስለዚህ ሞተሩን እንደምናየው 1.2 ሊትር ሞተር ነው የተገጠመለት። Power ኡን ስናይ horse power 82 horse power አለው። በ1 ሊትር 23 ኪሎ ሜትር መሄድ ይችላል ይህ መኪና። ለዛ ነው ኢትዮጵያ ላይ ተወዳጅነት ያለው። እንግዲህ በአውቶማቲክ እና ደግሞ ወደ ካምቢዮ ስንገባ በአውቶማቲክ እና በ manual ካምቢዮ ነው የተመረተው። መርጦ መግዛት የእናንተ ፍላጎት ነው፣ እንደ ፍላጎታችሁ ነው። እንደምታዩት በ1 ሊትር 23 ኪሎ ሜትር መሄዱ ለዛ ነው በብዛት ኢትዮጵያ ገበያ ላይ ሰዎች እየነዱት የሚገኘው። በጣም ነዳጅ consumption ላይ በጣም አነስተኛ ነዳጅ ለብዙ ኪሎ ሜትር ነው የሚጠቀመው። ይህን ነገር ወድጄዋለሁ። ይህ ማለት ለኢትዮጵያ እንደምናውቀው ኢትዮጵያ ላይ ነዳጅ በጣም ውድ ነው። አሁን ላይም ዋጋ እየጨመረ ይገኛል። ያ ማለት ለብዙ ሰዎች ገንዘባቸውን save ለማድረግ እና ይረዳል። እንደምናየው ያ ጉዳይ ጥሩ ነው። 1.4 cylinder engine አለው። Horse power ኡ 82 horse power ነው። 1.2 ሊትር engine ነው። ይህ ማለት በቂ የሆነ የ engine force አለው። ስለዚህ ከምናውቃቸው ከተለመዱት ከቪትስ፣ ከያሪስ፣ ከኮሮላ መኪኖች የማይተናነስ ነው። ከቪትስ እንዲያውም ቪትስ 1 ሊትር engine ነው ያለው፣ 1.2 ሊትር አይደለም። እንደምናውቀው ኮሮላ በብዛት 1.3 ሊትር ነው። ስለዚህ ይሄ መሀል ላይ ያለ engine ነው። እንግዲህ power ኡም በቂ horse power አለው። ብዙ ኪሎ ሜትር መሄድ ይቻላል በ1 ሊትር እና ነዳጅ consumption ኑም ጥሩ ነው። ለዛ ነው ይህ መኪና ኢትዮጵያ ላይ ተወዳጅ ሊሆን የቻለው። አሁን ላይ ደግሞ ዋጋውን ይዤላችሁ ቀርባለሁ። ዋጋው ኢትዮጵያ ላይ በስንት ብር እየተሸጠ ነው ይህ መኪና? ይህ መኪና 00 ያልተነዳ 2021 ሞዴል በ1,350,000 ብር እየተሸጠ ይገኛል። እንግዲህ በዚህ ዋጋ 00 መኪና ማግኘት መቻል ኢትዮጵያ ላይ በጣም ጥሩ ነው። እንዳልኳችሁ ነዳጅ consumption ኑ ጥሩ ነው። ጥሩ sedan የሆነ መኪና ነው። ለ family የሚሆን መኪና ነው። ለ transportation service የሚሆን መኪና ነው። ለድርጅቶችም ለምንም መሆን የሚችል መኪና ነው። እንግዲህ አሁን ኢትዮጵያ ላይ ስናይ ብዙ ጊዜ የተነዱ፣ ብዙ አመታት የተነዱ መኪኖች እንኳን በእንደዚህ አይነት specification ከዚህ በበለጠ ዋጋ ነው እየተሸጡ የሚገኙት። ይህ መኪና እንዲወደድ የሚያደርገው ምክንያት የዋጋው ጉዳይ ነው። ዋጋው 1,350,000 ብር ነው። ያ ማለት እንግዲህ አሁን ቪትስ almost ወደ 1 ሚሊዮን ብር እየገባ ነው። ወደ 800 ሺህ፣ 700 ምናምን ሺህ ብር አካባቢ ነው የሚሸጠው። ኮሮላ ከ1.4 ሚሊዮን አልፏል። 1.3 ከምናምን፣ ያውም 2004 2003 ኮሮላ ማለት ነው። ይህ መኪና 2021 ላይ ተመርቶ ዋጋው ከነዚህ መኪኖች እኩል almost እኩል ላይ መሀል ላይ ያለ ዋጋ ነው ያለው። ስለዚህ ነው ሰዎች የሚመርጡት። ለዛ ነውም ብዙ transportation ድርጅቶች እየገዙት የሚገኘው። ለዛ ነው ብዙ ድርጅቶች ይህን መኪና እየገዙት የሚገኘው። ለዛ ነው ብዙ ግለሰቦች ይህን መኪና መግዛት የቻሉት። ለምን? ዋጋው affordable ነው። የሚሰጠው ጥቅም ከተለያዩ መኪኖች አንጻር የተሻለ ነው። አዲስ መኪና መግዛት ደግሞ በጣም ከተነዳ መኪና ከመግዛት ደግሞ ብዙ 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 የሆነ ጥቅም አለው። ለምን? የተነዱ መኪኖች ላይ ብዙ አይነት ችግር ይኖራል። Original የሆኑ spare ኦች ላይኖሩት ይችላሉ። ብዙ spare ይነቀላል፣ ይገጠማል በብልሽት ጊዜ፣ ብዙ አመት በቆየ ጊዜ። ይህ መኪና ግን አዲስ በመሆኑ የተነሳ የእርሶ ጥንቃቄና አነዳድ ታክሎበት ለብዙ አመታት ካሁን በኋላ አዲስነቱን እንደያዘ መቆየት ይችላል። ስለዚህ ዋጋው እኔ fair ነው ባይ ነኝ። ስለዚህ ይህን መኪና ብዙ ሰዎች እየገዙት የሚገኘው በዚህ ምክንያት ነው። ሌላው ደግሞ ይህን መኪና ማስመጣትም ሆነ ኢትዮጵያ ውስጥ መሸጥ ማከፋፈል የምትፈልጉ ሰዎች ካላችሁ contact አድርጉኝ። ደላላ አዲስ ይባላል ፌስቡክ page ኤ። ከታች ደግሞ description ላይ email address ኤን፣ ስልክ ቁጥሬን አስቀምጥላችኋለሁ። ደላላ አዲስ የሚባል company አለኝ እና ይህም መኪና ኢትዮጵያ ውስጥም already የገባ መኪና መግዛት ከፈለጋችሁና ከውጭም ደግሞ አስመጥታችሁ መሸጥ የምትፈልጉ ሰዎች ካላችሁ contact አድርጉኝ። የእርሶን comfort በጠበቀ መንገድ ላስተናግዶት ዝግጁ ነኝ። ይህን ቪዲዮ እስካሁን ስለተከታተላችሁኝ እያመሰገንኩኝ ይህንን ቻናል እንዲያድግ like፣ subscribe፣ share እንድታደርጉ እየጋበዝኩኝ መልካም ጊዜ እንዲሆንሎት፣ መልካም የስራ ዘመን እንዲሆንሎት እየተመኘው ይህን የዛሬ ቪዲዮዬን እጨርሳለሁ። መልካም ጊዜ።